ጤና ይስጥልኝ። መጋቢ ኢያሱ እባላለሁ። ውድ የሀገሬ ሕዝቦች፣ እንኳን ለ2018 ዓመተ ምህረት በሰላም አደረሰን አደረሳችሁ እያልኩ ይህችን አጭር የቪዲዮ መልእክት በጥሞና እንድታዳምጡኝ ስል በአክብሮት እጠይቃችኋለሁ። የዛሬው ርዕሴ ከዘመኑ ላይ ጊዜን እንግዛ። ሐዋርያው ጳውሎስ ለኤፌሶን ክርስቲያኖች የጻፈውን መልእክት መነሻ ያደረገ ይሆናል። ይኸውም 5ኛው ምዕራፍ 16ኛው ቁጥር ላይ የሚገኝ ሐሳብ ነው። ሐሳቡም እንደዚህ የሚል ነው። ቀኖቹ ክፉዎች ናቸውና ዘመኑን በሚገባ ዋጁ ይለናል የእግዚአብሔር ቃል። የመልእክቱ የመጀመሪያ ተደራሾች ማለትም የኤፌሶን ክርስቲያን አማኞች የዚህን ሐዋርያ ቃል እንዴት ሊያደምጡ እንዳላቸው ማሰብ ተገቢ ነው ብዬ አስባለሁ። እንግዲህ ሐዋርያው ጳውሎስ ይህንን መልእክት ለኤፌሶን አማኞች የጻፈው በጊዜያቸው በሮም ግዛት ስር በነበረው ዓለማዊና ስነ ምግባራዊ ውድቀት እና የማህበረሰብ አጠቃላይ ችግር ዛሬም ለእኛ ተመሳሳይ ጠቀሜታ ይኖረዋል ከሚል ሐሳብ በመነጨ ነው እንግዲህ ለእናንተም ላስተላልፍላችሁ የምፈልገው። እንግዲህ ይህ ጥቅስ በዝርዝር ስንመለከት ቢያንስ ሁለት መሰረታዊ ነገሮችን ሊነግረን አለው። የመጀመሪያው የዘመኑን መልክ የእግዚአብሔር ቃል ሲናገር ቀኖቹ ክፉዎች ናቸው ብሎ የዘመኑን መልክ በዚህ መልኩ ያቀርብልናል ማለት ነው። እና ጳውሎስ የዘመኑን ተፈጥሮ ወይም ባህሪ ሲገልጥ ክፉ ብሎ እንደነበር በእግዚአብሔር ቃል የምንመለከተው ነው ማለት ነው። ይህ ማለት በዚያን ጊዜ የነበረው ማህበረሰብ በኃጢአት፣ በጨለማ እና በእግዚአብሔር ፍቃድ ላይ በሚነሳ አመፅ፣ የአመፅ ተግባር የተሞላ ነበር ማለታችን ነው። ዘመኑ ክፉ ነው ስንል ማለት ነው። ይህንን ሁኔታ ወይም የዘመኑን መልክ የምንለውን ጳውሎስ በአጭሩ በዚህ ቁጥር ላይ ቢያስቀምጠውም የዘመኑ መልክ ደግሞ ምን እንደነበረ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5 በግልጽ አስቀምጦልናል። በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ብሎታል ጳውሎስ ለጢሞቴዎስ። እና ዘመኑ ምን ይመስላል ሲል ሰዎች ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ የማይታረቁ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካምን የማይወዱ፣ ከዳተኞች፣ ወረኞች፣ በትዕቢት የተሞሉ ወይም ራሳቸውን እንደዚህ የሚገልጹ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ብሎ የዘመኑ መልክ ምን ሊመስል እንዳለው በእግዚአብሔር ቃል አስረግጦ ዘመን ሲል ጳውሎስ ስለምን እያወራ እንደሆነ ለጢሞቴዎስም አብራርቶለታል ማለት ነው። ክፉ ዘመን የሚለው አገላለጥ በዛሬው ዕለትም ተመሳሳይ ነው ማለት ነው። ዘመን ስንል ማህበራዊ፣ ፖለቲካዊ፣ እንደገና አጠቃላይ የአስተሳሰብ ውቅርን በተመለከተ ለመናገር ተፈልጎ ነው በመጽሐፍ ቅዱሳችን ዘመን ተብሎ በዚህ ክፍል ላይ የተጠቀሰው። ስለዚህ ክርስቲያኖች የሚኖሩበት ዘመን ባህሪን መረዳት ነው መጀመሪያ የሚያስፈልገው። ዘመኑ ክፉ ነው ሲባል በምን አይነት ማህበራዊ ውቅር ውስጥ አለው የሚለው ነገር መሰረታዊ ነገር ነው ማለት ነው። ሁለተኛ የተቀመጠው እንግዲያውስ ዘመኑ እንደዚህ ከሆነ እናንተ ግን ጊዜውን ደግሞ ዋጁ የሚል የእግዚአብሔር ቃል እናገኛለን ማለት ነው። እንግዲህ ዋጁ የሚለው ቃል በግሪክ ሁለት ነገሮችን ለማመልከት የተፈለገ ይመስላል ማለት ነው። የመጀመሪያው ነገር አንድን ነገር ከገበያ ውስጥ መግዛት ወይም ደግሞ መልሶ መግዛት ወይም ከባርነት ነፃ ማውጣትን ለመጥቀስ ታሳቢ ባደረገ መልኩ ነው ይሄ ክፍል ወይም ይሄ ሐሳብ የተጠቀሰው ማለት ነው። በመጽሐፍ ቅዱሳዊ አውድ ውስጥ ሆነን ይህንን ነገር ስንመለከት ጊዜን በሙሉ ጥቅም ላይ ማዋል፣ በእግዚአብሔር ፍቃድ መሰረት መኖር፣ በከንቱ እንዳይጠፋ ማዳን፣ መታደግ እንደማለት ነው። ጊዜውን ዋጁት ስንባል ማለት ነው። ይኸውም ከዘመኑ ላይ ነው የምንዋጀው ማለት ነው። በሌላ አገላለጽ ክርስቲያኖች በጊዜያቸው ውስጥ የሚመጡትን እድሎች በሙሉ በመጠቀም እግዚአብሔርን የሚያከብሩበትን መንገድ ይፈልጋሉ ማለት ነው። እግዚአብሔር እንዴት ነው የሚከብረው? እንዴት ነው በእኛ ዘመን ውስጥ ሙሉ ለሙሉ ጊዜውን ከዘመኑ ወይም ትውልዱ ከሚመራበት ሳይንሳዊ፣ ፖለቲካዊ፣ ማህበራዊ ውቅር ውስጥ ነፃ አውጥተን ጊዜውን ብቻ ለእግዚአብሔር እንዴት ነው ማዋል የምንችለው የሚለውን ነገር መጽሐፍ ቅዱሳዊ ማጣቀሻዎችን ጨምረን በዚህ ጉዳይ ላይ ጥቂት እንድናወራ እፈልጋለሁ። ለምሳሌ ሐዋርያው በቆላስይስ መልእክቱ ላይ ምዕራፍ 4 ቁጥር 5 ላይ በውጪ ባሉት ዘንድ በጥበብ ተመላለሱ ይለናል እና ጊዜውን ደግሞ ዋጁት ይለናል። እና ይህ ሀሳብ እንደሚያመለክተን በሌሎች ዘንድ የክርስቲያኖች ምስክርነት አስፈላጊነቱን በሚያጎላ መንገድ እንድንመራ፣ ህይወታችን እንድንመራ ተፈልጓል ማለት ነው። ያም ማለት ጊዜን መዋጀት ማለት እግዚአብሔር በማያውቁ ሰዎች መካከል የክርስቶስን ብርሃን ለማብራት ከልብ መቅናትን ያመላክታል ማለት ነው። ስለዚህ ይሄ ዓለም ወደ ሁለተኛው ነጥቤ ስመጣ መልኩ ምን እንደሆነ የእግዚአብሔር ቃል ይነግረናል። እሱም በመዝሙረ ዳዊት ምዕራፍ 90 ላይ የተጠቀሰ ነው። ይህ ዓለም ጥበብ ያጣ ማህበረሰብ ነው። ጥበብ በማጣቱ ምክንያት ደግሞ አምላክ የለሽነትን በብዙ መንገድ የሚያራምድ ማህበረሰብ ነው። So አምላክ የለሽነትን የሚያራምዱ ሰዎች ጊዜያቸው የራሳቸው እንጂ ጊዜን የሰጣቸው እግዚአብሔር እንደሆነ አያስቡም። ስለዚህ ጊዜን እንደፈለገ ለመምራት ይፈቅዳሉ። ነቢዩ ሙሴ በመዝሙር 90 ቁጥር 12 ላይ ግን የነገረን ጥበብን የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተምረን ይላል። ጊዜን መዋጀት ሌላኛው እውነታ ይሄ ነው። የልብን ጥበብ ያገኙ ሰዎች ምን አይነት መልክ አላቸው? እያንዳንዱን የጊዜን ዋጋ ያውቃሉ። መጽሐፍ ቅዱሳችን የሚነግረን ይህን ነው። ይህ የሙሴ ጸሎት የሕይወታችንን አጭርነት በመገንዘብ በጥበብ እንድንኖር ያስተምረናል ማለት ነው። መዝሙር ምዕራፍ 14 ቁጥር 1 ላይ እንደተጻፈው ጊዜን በተመለከተ ከዚህ ጋር አሰናስለን ማስተዋል እንችላለን። ሰነፍ በልቡ አምላክ የለም ይላል። ስለዚህ ለራሱ አምላክ ራሱ ስለሆነ ጊዜ የሚባለው ነገር ዋጋ የሚሰጥበት መንገድ ከራሱ አንጻር ነው ማለት ነው። በራሱ መንገድ ጊዜን በሚመለከትበት መልኩ ነው ለጊዜ ዋጋ የሚሰጠው። እውነተኛ ጠቢባን የሆኑ ሰዎች ጊዜ ከእግዚአብሔር የተሰጠ እንደሆነ ያውቃሉ። ስለዚህ ለእግዚአብሔር ብቻ ለማዋል የእያንዳንዷን የሚኖሩባትን ዘመን ዋጋ በሚገባው ልክ ለመስጠት ልባቸውን ያቀናሉ ማለት ነው። ኢሳይያስም በትንቢቱ በ56ኛው በ55ኛው ምዕራፍ ቁጥር 6 ላይ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ብሎናል። ይህ ማለት እንግዲህ ጊዜውን በመጠቀም ወደ እግዚአብሔር መቅረብ እና ከእርሱ ጋር ያለንን ግንኙነት ከፍ ወዳለ ደረጃ እንድናደርስ የእግዚአብሔር በጎ ፍቃድ ነው ማለት ነው። ይሄ ሌላው ጊዜን የመጠቀም የጥበብ አተያይ ነው። ለዚህ ትልቁ ምሳሌ፣ ጊዜን በአግባቡ የመጠቀም ትልቁ ምሳሌያችን በመጽሐፍ ቅዱሳችን ጌታችን እና መድኃኒታችን ኢየሱስ ክርስቶስ ነው። እሱ በዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ እንደነገረን ምንድን ያለው? ቀን ሳለ የላከኝን ስራ መስራት ይገባኛል ብሎ ጊዜው የእሱ እንዳልሆነ፣ ተልእኮ ተሰጥቶት ወደዚህ ዓለም እንደገባ፣ ተልእኮ ለመፈጸም ደግሞ እግዚአብሔር እንደ መሳሪያ አድርጎ ጊዜን እንደሰጠው፣ ያ ጊዜ መባከን እንደሌለበት፣ ሌላ ትርፍ ጊዜ እንዳልተሰጠው በሚል መልኩ ነው ራሱን ያስተዋወቀን ማለት ነው። ኢየሱስ በጊዜ ውስጥ ትልቁን ተልእኮ፣ የመዳናችንን ተልእኮ እንዲፈጽም ሆኗል ማለት ነው። እና ከዚህ አንጻር ያ ጊዜ ማንም ሊሰራበት የማይችል ነው ብሏል። ምክንያቱም ተሰፍሮ በተሰጠ ጊዜ ውስጥ ነው ያለነው እንጂ እኛ የምናራዝመው ወይም ደግሞ የምናሳጥረው ጊዜ የለንም ማለት ነው። ኢየሱስ ክርስቶስ ጊዜ ተሰፍሮ እንደተሰጠው ለእያንዳንዳችን ጊዜ ተሰፍሮ እንደተሰጠን ልናውቅ ይገባናል። ስለዚህ የሁላችንም ጸሎት መሆን ያለበት የሙሴ ጸሎት ነው። እግዚአብሔር ሆይ እያንዳንዷ ቀን ያላትን ዋጋ ለአንተ ክብር ማዋል እንድችል እና ከዘመኑ ክፋት ነጥዬ ፍቃድህን ለመፈጸም ብቃትን ሁሉ እንዳገኝ እርዳኝ ብለን በሙሴ መልክ ልንጸልይ ይገባናል ማለት ነው። እስኪ ወደ ህይወታችን ውስጥ እናምጣ፣ ወይም ደግሞ ወደ ዕለት ተዕለት ህይወታችን ውስጥ ይሄንን ጊዜ የመዋጀትን ጥበብ እናምጣው። ጊዜን መዋጀት ስንል ምን ማለታችን ነው? የመጀመሪያው ነገር ቅድሚያ የሚገባውን ነገር ቅድሚያ መስጠት ማለት ነው። ምንድን ነው በህይወታችን በጣም ቅድሚያ የሚገባው ነገር፣ ልንሰጥ የሚገባው ነገር ማለት ነው? ለምሳሌ ለመንፈሳዊ አገልግሎታችን ሊሆን ይችላል፣ ለቤተሰቦቻችን ሊሆን ይችላል። እንዲሁም ደግሞ እግዚአብሔር ደስ ለሚያሰኝ ተግባራት ሊሆን ይችላል። ለነዚህ ነገሮች ጊዜ አሰጣጣችንን እንደገና ማወቅ ያስፈልገናል ማለት ነው። ለሁሉም ተመሳሳይ የሆነ ጊዜ አንሰጥም። ምክንያቱም ተሰፍሮ ነው የተሰጠን እና ደግሞ በአመፀኛ ዓለም ውስጥ እንዳለን ነው ማወቅ ያለብን። ጊዜያችንን የሚሻማ ዘመን የሚባል ነገር አለ። ከሱ ላይ መንጭቀን ለእግዚአብሔር ክብር ለመዋል ካስፈለገ ቅድሚያ መስጠት ያለብንን ነገር ቅድሚያ መስጠት ይኖርብናል። በሁለተኛ ደረጃ ከኃጢአት መለየት ወይም ራሳችንን ማራቅ አለብን። ምክንያቱስ ዘመኑ ክፉ ነዋ ተብሎናል። ዙሪያችን፣ ከባቢያችን ሁሉ በኃጢአት የተተራመሰ ከመሆኑ የተነሳ ቀጭኗን መስመር፣ የምትሻሏን መስመር መከተል ይኖርብናል። ይህንን ነው እንድናስብ የተፈለገው ማለት ነው። ኃጢአት በቀላሉ ሊያጠምደን በሚችል የህይወት ከባቢ ውስጥ ነው ያለነው። ግልጽ ነው። መጽሐፍ ቅዱስ ስጋት አይደለም እየነገረን ያለው፣ እውነትን እየነገረን ያለ ነው። Negative አይደለም እየነገረን ያለው፣ ነባራዊውን ነገር ነው እየነገረን ያለው። ምናልባት እንዲህ ስንባል የዘመኑ መልክ እንዲታየን የእግዚአብሔር ቃል በእኛ ህይወት ውስጥ እንዲህ ያለውን ብርሃን ሲያመጣ አሉታዊነት ነው ብለን መረዳት አይደለም የሚያስፈልገን። የዘመኑን እውነታ ተቀብለን እንዴት በዘመን ውስጥ እንኑር የሚለውን ማስተዋል ነው ያለብን። በሶስተኛ እድሎችን መጠቀም ነው ያለብን። ወገኖቼ ሆይ፣ ዘመኑን ጊዜውን ለመዋጀት ካስፈለገ እድሎችን ማስተዋል ማጤን ያስፈልጋል ማለት ነው። እግዚአብሔር ወንጌልን እንድንሰብክ፣ ሌሎችን እንድናገለግል፣ ፍቅር እንድናሳይ፣ ለእርሱም ምስክር እንድንሆን የሚሰጠንን ሁሉንም እድሎች መጠቀም እንችላለን። ዮሴፍ ኃጢአትን ለመስራት እና ደግሞ ለአመፅ የተመቻቸለት ምቹ የሆነ የዘመን መልክ መጥቶለት ነበረ። በአሰሪው ሚስት ፊት ተወዶ ነበረ። ለዝሙት ርኩሰት እድል ተፈጥሮለት ነበረ። ዮሴፍ ግን እንደ ትልቅ አጋጣሚ ነው የወሰደው ያንን ሁኔታ። ምክንያቱም እግዚአብሔርን በማክበር ስሙ እንዲጠራ በማድረግ ለጊዜው መከራ እንኳን ቢቀበል እግዚአብሔር ወደ ቀጣዩ የሀገር መሪነት እንዲሻገር ያንን አጋጣሚ ወደ ሕይወቱ እንዳመጣ ነው እየተመለከተው ማለት ነው። የጠቢብ ዓይኖች ችግሮች ውስጥ እንኳን ቢሆኑ ወገኖቼ ሆይ ምን ማድረግ እንዳለባቸውና እንዴት ለእግዚአብሔር ክብር መጠቀም እንዳለባቸው ያውቃሉ። በዚህ ረገድ ብዙዎችን የምንጠቅሳቸው ይኖረናል። እንዲሁም ደግሞ ጥበብን ማሳየት ይኖርብናል ማለት ነው። መጽሐፍ ቅዱሳችን በጥበብ ተመላለሱ ብሎናል። ምክንያቱም ጊዜውን ለመዋጀት ጠቢብ መሆን ያስፈልጋል። አጋጣሚውን ማስተዋል ያስፈልጋል። የያዕቆብ መልእክት ላይ መጽሐፍ ቅዱሳችን መከራና ችግር ወደ ሕይወታችሁ በሚመጣበት ጊዜ በደስታ ተመልከቱት፣ መልካም አጋጣሚ ነው። ምክንያቱም መከራውና ችግሩ እናንተን ለመዋጥ የመጣ የጎርፍ መልክ እንኳን ቢኖረው ወገኖች ሆይ ያንን እንዴት ለጥቅም መዋል፣ ጠቢብ የሆነ ሰው ጎርፍ ወደ እርሱ ሲመጣ እንዴት ቦይ ቀድጄ እንዴት ከባቢን አለማዋለሁ፣ አረንጓዴ አደርገዋለሁ ይላል። ጥበብ የጎደለው ሰው ደግሞ በጎርፉ ይወሰድበታል ማለት ነው። ራሱንም ያለውንም ሀብቱንም ያጠዋል ማለት ነው። ስለዚህ ጠቢባን የጊዜውን አስቸጋሪነት እነሱ ደምቀው ለመውጣት የበለጠ ልባቸው በደስታ እንደሚሞላ ያረጋግጥልናል። ለማጠቃለል ያህል ኤፌሶን ምዕራፍ 5 ቁጥር 16 ላይ ክርስቲያኖች በክፉ ዘመን ውስጥ ሲኖሩ እግዚአብሔርን በሚያከብር መንገድ ጊዜያቸውን በጥበብ እንዲጠቀሙ የሚያበረታታ ጠንካራ ምክር እንደሆነ ያሳየናል ማለት ነው። እያንዳንዱ ቀን እያንዳንዷን ሰዓት፣ እያንዳንዷን አጋጣሚ በመጠቀም ለእግዚአብሔር ክብር እንድንኖር፣ ወንጌልን እንድንሰብክ፣ በዓለማችን ውስጥ የክርስቶስ ብርሃን እንድንሆን ጥሪ ላቀርብላችሁ ነው ዛሬ በዚህ መድረክ በፊታችሁ የተገኘሁት። ጊዜያችንን ውድ ስጦታ እንደሆነ እንወቅ። ዘመኑ የፈለገውን ያህል ክፉ መልክ ቢኖር ጊዜ ግን ወርቅ ሆኖ፣ የተሻለ እድል ሆኖ፣ የከበረ ሀብት ሆኖ ወደ ሕይወታችን መጥቷል። ስለዚህ ከዘመኑ ውስጥ ጊዜያችንን እናውጣ። ለዘመኑ አሳልፈን አንስጠው። ጊዜያችንን ከዛ እንንጠቅ። ስለዚህ በከንቱ እንዳያልፍ ከፈለግን ምን ማድረግ ነው ያለብን? መዋጀት እና ለእግዚአብሔር ክብር ማዋል ነው የሚገባን ማለት ነው። ስለዚህ 2018ን ስመኝላችሁ የዘመኑ መልክ ምንም ይሁን በጠቢብ ዓይኖች ጊዜዎቻችሁን ለሚገባው ዓላማ ታውሉ ዘንድ የእግዚአብሔር በጎ ፍቃድ ነውና የሙሴ ጸሎት የእናንተም ጸሎት እንዲሆን አቅጣጫ ላሳያችሁ እወዳለሁ። መልካም አውደ ዓመት ይሁንላችሁ። እግዚአብሔር ይባርካችሁ። አመሰግናለሁ።